በኢትዮጵያ የሳይበር ደህንነት ግንዛቤና በዘርፉ የተሰማራ የሰው ኃይል ከማግኘት አንጻር ሰፊ ክፍተት ይታያል። በተለይ በዚህ ዘመን የሀገራት ሕልውና ከጠላት ራስን መጠበቅ ነው። ይህ ደግሞ ዓለማት ሁሉንም ስራ በቴክኖሎጂ ባደረገችበት ጊዜ ከሳይበር ጥቃትና ተጋላጭነት ራስን መጠበቅ ካልተቻለ ትልቅ ጉዳት እንደሚደርስ ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የ ICT ዳይሬክተር የሆኑት ዶክተር አስራት ሙላቱ ይገልጻሉ።
ይህንን የ talent ማብቃት ወይም የባለሙያዎችን ማፍራት የመንግስት ትምህርት ቤቶች ወይም ዩኒቨርሲቲዎች ብቻ ሳይሆን የግልም ተቋማት፣ ከዛ በተጨማሪ ደግሞ የግል ኢንቨስተሮች፣ የተለያዩ የመንግስት ተቋማት ከትምህርት ውጭ ያሉ support ማድረግ አለባቸው በተለያየ መልኩ። አሁን በዚህ ዙሪያ ብዙ የተሰሩ ስራዎች አሉ። ለምሳሌ በአዲስ አበባ ዩኒቨርሲቲ፣ በእኛም ዩኒቨርሲቲ cyber security masters ና PhD level የተከፈቱ አሉ። ፕሮግራሙ መክፈት ብቻ ሳይሆን ግን እዛ ላይ የሚሰሩ ጥናትና ምርምሮች የሀገርን ችግር የሚፈቱና ውጤታቸውም ተመልሶ ጥቅም ላይ የሚውል መሆን መቻል አለበት።
ጦርነት የሆነው በቴክኖሎጂ ነው። ስለዚህ ከፍተኛ መሰረተ ልማት ያጠፋል፣ ተቋማትን ሊጎዳ ይችላል። አገር ደግሞ የምትሰራውን መረጃ ተወስዶ፣ ለምሳሌ እኛ ከአንድ Google company ጋር ነው ያለ ነው ስምምነት እና የኛ መረጃ ያለው Google company ላይ ነው። Google company ው የኛን መረጃ እንዳለ እዛ እሱ ጋር ነው ያለው ማለት ነው። ለኛ በነፃ ነው የሰጠ እንድንጠቀመው። ግን ኢትዮጵያ ውስጥ ምን እየተሰራ እንደሆነ ወይም ሐዋሳ ዩኒቨርሲቲ ምን እየተሰራ እንደሆነ እሱ እጅ ውስጥ ነን ያለ ነው። ስለዚህ ምስጢራችን በሙሉ በእጁ ነው ያለው። So ምስጢራችን አወቀ ማለት ኢትዮጵያን ለማጥቃት ቀላል ነው ማለት ነው። እና ሌሎች በዛ ሰበብ የሚገቡ በርካታ ይኖራሉ። ራሳችን በር ዘግተን አልጠበቅነው፣ በሩን ከፍተን ለጠላት ሰጥተነዋል ማለት ነው።
Strategic የሆኑ ሀገራዊ ጉዳዮች መረጃዎች፣ የፋይናንስ ሴክተር መረጃዎች፣ የቴሌኮም መረጃዎች፣ የትላልቅ ኢንዱስትሪ መረጃዎች ለአደጋ ስለሚጋለጡ የአደጋው መጠን የህልውና ጉዳይ ነው። ስለዚህ በዛው ልክ ሌሎች ሀገሮች እየሰሩ ስለሆነ ያንን ለመመከት የሚያስችል አቅም፣ የሰው ኃይል እና ቴክኖሎጂ መፍጠር ያስፈልጋል፣ እንደ አገር መኖር ካለብን ማለት ነው። አለዛ overnight የተሰራው ስራ ሁሉ በሳይበር ጥቃት የነበረሽ ሀብት overnight ላይኖርሽ ይችላል እና እንደ ሀገርም የምናጣው ነገር ሰፊ ነው ማለት ነው።
ከጊዜ ወደ ጊዜ እየተወሳሰበ የመጣው የሳይበር ተጋላጭነትና ወንጀል ለመከላከል ትልቁን ቦታ የሚወስደው ከፍተኛ የሆነ የሰው ኃይል ማፍራት በመሆኑ፣ ይህንንም ለማድረግ ልዩ ተሰጥኦ ያላቸውን በየደረጃው ገና ከልጅነታቸው ጀምሮ ተሰጥኦአቸውን እንዲጠቀሙና እንዲያወጡ ማድረግ ነው። እንዲሁም በዩኒቨርሲቲዎች በዘርፉ የተሰማራ የሰው ኃይል እንዲኖር መስራት አማራጭ የሌለው እንደሆነም ይነሳል።
ከፍተኛ ትምህርት ተቋም ስንመጣ ደግሞ I think በዚህ ዙሪያም እንግዲህ department ኦች መከፈት ያለባቸው department ኦች በማስተርስ ደረጃ፣ በ PhD ደረጃም በመክፈት I think እንግዲህ ያለን የሰው ኃይሉን በዛ መልኩ በማፍራት ካለንበት ችግር I think እንወጣለን ብዬ አስባለሁ። ስለዚህ አሁን ትልቁ ነገር አሁን awareness የመፍጠር ስራው ለሰፊው ማህበረሰብ ጋር እንዲደርስ።
ምን ያህል አቅም አለን፣ ፕሮግራም ከፍተን በ cyber security ላይ አሁን ሁለተኛ ዲግሪና ሶስተኛ እናሰለጥናለን የሚለውን ፈትሸነዋል። እንደ ሀገር ምን ያህል ሰው አለ፣ እንግዳ መምህራንም እየጋበዝን ነው። ፕሮግራሙን ማስቀጠል ግን አማራጭ የሌለ ሆኖ አግኝተነዋልና አንዳንድ ከውጭ ዩኒቨርሲቲዎች ጋርም የማገናኘትና ከነሱም ሰው እያመጣን ቢሆን በዚህ area ሰው በቂ ሁኔታ በአገር ውስጥ ማሰልጠን ግዴታ ነው።
በሳይበር ደህንነት ላይ በአዲስ አበባ ዩኒቨርሲቲ በማስተርስና በፒኤችዲ ትምህርት እየተሰጠ ሲሆን፣ በሀገር አቀፍ ያሉ ዩኒቨርሲቲዎች በሳይበር ደህንነት ላይ ትምህርት ለመስጠት ዝግጅት ማድረጋቸውም ተገልጿል።
በትምህርት ተቋማት ውስጥ የ ICT ዳይሬክቶሬት አለ። ሁሉም ውስጥ እዛ ውስጥ የ cyber security propose አድርገናል ከተወሰኑ ዩኒቨርሲቲ ባለሙያዎች ጋር በመሆን። እሱ በደንብ ወርዶ መሬት ላይ ወርዶ ጥቅም ላይ መዋል መቻል አለበት። አሁን ባለው ሁኔታ ልክ ነው። የተለያዩ ተቋሞች ቅድም እንዳልኩሽ አመለካከቱ እየተቀየረ ነው። የ cyber security ግን ብዙ ለውጥ ያስፈልጋል።
በዚህ ዘርፍ ላይ የተሻለ ክህሎት፣ talent ያላቸውን መልምለን በ normal የትምህርት መስክ የትምህርት መሰላል ሳይሆን እነሱን በሚመጥን ደረጃ እንደ ከፍተኛ ትምህርት መኮትኮት፣ ማሳደግና ለዘርፉ እውነትም የሀገርን ሕልውና ለማስጠበቅ የሚያስችሉ ዜጎችን ማፍራት ላይ ያው እንደ ዩኒቨርሲቲ ደግሞ በሰፊው መስራትን ይጠይቃል ማለት ነው።
በኢትዮጵያ ቁልፍ የኢንፎርሜሽንና የኢንፎርሜሽን መሰረተ ልማት ደህንነት በማረጋገጥ የሳይበር ምህዳሩን ለሀገር ሰላም፣ ልማትና ዲሞክራሲ ለመጠቀም አልፎ የኢትዮጵያ ብሔራዊ ጥቅሞችን ለማስጠበቅ ከፍተኛ ስራ እንደሚሰራም ተገልጿል።
ትምህርት ሚኒስቴር በአዲሱ የትምህርትና ስልጠና ፖሊሲ ውስጥ ስርዓተ ትምህርት ክለሳ ካደረገባቸውና በትኩረት በሁለተኛ ደረጃ ትምህርት ከሚሰጡት አንዱ የኢንፎርሜሽን ቴክኖሎጂ ነው። ይህ በቂ ስለማይሆን ከታችኛው እርከን ጀምሮ ዘመኑ የፈጠራቸውን አዳዲስ እውቀቶችና ክህሎቶች በስርዓተ ትምህርቱ ተካተው እንዲሰጡ ስርዓተ ትምህርቱ ተጠናቆ በዚህ ዓመት በአብዛኛው ክፍሎች ላይ የሙከራ ትግበራ፣ በጥቂቶቹ ደግሞ የሙሉ ትግበራ ስራ ተጀምሯል።